ወይዘሮ ሜላት እርግብ የሀኒቾን ፎቶና መስቀሏን መስረቋን ሰማች። ሀኒቾ ባመነችው ሰው ተከዳች። ጆሮና አሲርም ያልጠበቀችው ነገር ነገሯት። ወይዘሮ ሜላት በጣም ተደናገጠች። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁኝ። የሀኒ አባት ከደሴ ስልክ ደወላት። ሀኒቾ በጣም ከባድ ችግር ውስጥ ነች። አሲርና ጆሮም ያልጠበቀችው ነገር አደረጉ። ወይዘሮ ሜላት ማመን አልቻለችም። ምክንያቱም እንዴት እንደዚህ ሊሆን ይችላልም አለች። አቶ ኖላዊም ልጃቸው ስልክ ባለማንሳቷ በጣም ተጨናንቀዋል። ሀኒቾ ምላሴን ቤት ደርሼ ልምጣ ባለችው ሰዓት ነበር ይሄ ክስተት የተከሰተው። የወይዘሮ ሜላት እናት እቤት ድረስ መጣች። እናም ሀኒቾና ምላሴን አገኘቻቸው። በጣም ተደሰተች። ልጄ ተሽሎሃል እንዳለችው፣ አዎ በሀኒቾ እገዛም አሁን ላይ ጥሩ ሁኔታ ላይ ነው ያለሁት አላት። እናም የወይዘሮ ሜላት እናት ሀኒቾን በጣም የምትወዳት፣ ምላሴም በጣም አመሰገናት። ሀኒቾም እንዴ ይህ እኮ ምስጋና አያስፈልገውም ስራ እኮ ነውም አለችው። አቶ መስፍንም ድንገት ከውጭ መጣ። እንዴ እማዬ መተሻል እንዳላት፣ አዎ አለችው። በጣም ተደሰተ። እናም ወደ ሳሎን ሂደን እናውራላት። የተወሰነም ከተጨዋወቱ በኋላ ወይዘሮ ሜላትን ጠራቻት። ሁለቱን ለማግባባት ሞከረች። ምንድን ነው ችግራችሁም አለቻቸው። እማዬ የሀኒን አባት ተናድጄባታለሁ አለች። እሱ እኮ ትክክል ነው ያደረገው ምንም አላጠፋም አለቻት። እናም ወይዘሮ ሜላት ጥፋቷ ተሰምቷት ይቅርታም ጠየቀች። አቶ መስፍንም ከዚህ በኋላ ምንም ነገር ቢፈጠር ላንለያይ ብሎ ቃል ገባላት። እርግብ ድንገተኛ ስልክ ተደውሎላት ከቤት ከወጣች ሰዓታት አለፋት። እናም ወይዘሮ ሜላት ተጨናነቀች። ሰላምን እህትሽ የት ሄዳ ነው አለቻት። እኔ እህቴ የት እንደምትሄድ አላውቅም ብላ መለሰችላት። ወይዘሮ ሜላትም እስከ መቼ ድረስ ነው እንደዚህ የምትሆኚው አለቻት። ሰላምም አንቺ እህት ብለሽ አመጣሻት እንጂ እኔ እህት መሆኗንም አላውቅም አለቻት። እናም አንዳንድ ግብ ግብ ተፈጠረ። እርግብም ሀኒን ከቤተ ክርስቲያን ስትመለስ አገኘቻት። አንቺ ደግሞ እዚህ ምን ታደርጊያለሽ አለቻት። ሀኒም ቤተ ክርስቲያን ሂጄ ነው አለቻት። እርግብ ከዚህ በኋላ እዚህ ሰፈር ላይሽ አልፈልግም አለቻት። ሀኒ በጣም ተናደደች። ከዚህ በላይ መታገስ አልችልም፣ ቤተሰቦቼን ቀምተሻል፣ እናም ሁሉም ነገር እዚህ ጋር ይበቃል አለቻት። ሰላምዬም ያው ምላሴ
እርግብ አሁን ላይ ነገሮች ሁሉ ስብስብ ብሎባታል። እናም ከወይዘሮ ሜላት በምን አይነት መንገድ ነው ብር የምቀበላት የሚለውን ነገርም አሰበች። ወይዘሮ ሜላትም ምንድን ነው ያስጨነቀሽ? ይሄ እኮ የእናትሽ ቤት ነው እና እኔ ለልጆች ምንም ነገር መሆን እችላለሁኝ አለቻት። እርግብም ለራሴ የሚሆን ሱቅ መክፈት እፈልጋለሁ። እናም ያሳደጉኝ ሰዎች ታማዋል በጠና እነሱን እንድታሳክሚልኝ እጠይቅሻለሁ አለቻት። ወይዘሪት ሜላትም ምንም አልተዋጠላት። አሲር ሀኒቾ በመጥፋቷ በጣም ተጨናነቀ። ምክንያቱም ሀኒ ምላሴ በመታመሙ በጣም ተጨንቃ ነበር። እናም ወደ ቤት ስትመለስ አሲርን አገኘችው። አሲር ሀኒዬ ምን ሆነሽ ነው? ስልክ ስንደውልሽ እኮ አታነሽም አላት። አባትሽም በጣም ተጨናንቀዋል። አባዬ እኮ ዝም ብሎ መጨነቅ ይወዳል። ያው ምላሴ ስለታመመ በጣም ደንግጬ ነው ስልኬን ያላየሁት። የወይዘሮ ሜላት እናት ሀኒቾን በጣም እኮ ነው የምወዳት፣ ድንቡሽቡሽ ያለች ናት አሉ። ሰላምዬም ሀኒቾ እኮ በጣም የምትወደድ ልጅ ናት አለች። እርግብ በጣም ተናደደች። እዚህ ቤት ሀና ሀና ብቻ ነው እንደምትሉት ብላ ተናዳ ሄደች። ሀኒቾ አሲር እና ጆሮ ባደረጉት ነገር በጣም ተናዳለች። ምክንያቱም እነሱን እንደ ወንድም ነው የምታያቸው። እናም በዚህ መንገድ አልጠበቀቻቸውም። አቶ መስፍንም እርግብን ልጄ ናት ብሎ መቀበል አይፈልግም እና በተቻለው አቅም ነገሮችን ለማጣራትም እየሞከረ ነው። ወይዘሮ ባዩሽ አሁንም ቢሆን የሀኒን እውነታ ለመደበቅ እየሞከረች ነው። ወይዘሮ ሜላትም ሀኒቾን ልጅን ባትሆን ከዚህ በኋላ እሷን ማራቅ አልፈልግም አለች። ምክንያቱም የምላሴን ሕይወት ያተረፈችላት እሷ ነች። እርግብም ሀኒቾ እዛ ቤት መስራቷ በጣም አሳስቧታል። ምክንያቱም ልጅነቷ ከታወቀ እርግብ መጨረሻዋ ከባድ ነው። አቶ ኖላዊ ወደ አዲስ አበባ ተመለሱ።
ሀኒቾን በጣም ተደሰተች። ምክንያቱም አባቷ በጣም ናፍቀዋት ነበረ። ከዚህ በፊት ለረጅም ጊዜ ከአባቷ ብቸኝነት አሳልፋ አታውቅም። እናም አባቷ በእሳቸው ህመም ስራዋን እንዳቋረጠች ነበር የሚያውቁት። አሁን ላይ ስራዋን እንደቀጠለችም ነገረቻቸው። በጣም ተደሰቱ። ሀኒቾ ከዚህ በኋላ ለረጅም ጊዜ ትቼሽም አልሄድም አሏት። ሀኒቾም ከአባቷ ጋር ጥሩ ጊዜ ካሳለፉ በኋላ ወደ ስራዋ ተመለሰች። ወይዘሮ ባዩሽን አገኘቻት። ወይዘሮ ባዩሽም አንቺ ደግሞ እዚህ ምን
የተወሰነም ከተጨዋወቱ በኋላ ወይዘሮ ሜላትን ጠራቻት። ሁለቱን ለማግባባት ሞከረች። ምንድን ነው ችግራችሁም አለቻቸው። እማዬ ያህን አለች። እሱ እኮ ትክክል ነው ያደረገው፣ ምንም አላጠፋም አለቻት። እናም ወይዘሮ ሜላት ጥፋቷ ተሰምቷት ይቅርታም ጠየቀች። አቶ መስፍንም ከዚህ በኋላ ምንም ነገር ቢፈጠር ላንለያይ ብሎ ቃል ገባላት። እርግብ ድንገተኛ ስልክ ተደውሎላት ከቤት ከወጣች ሰዓታት አለፋት። እናም ወይዘሮ ሜላት ተጨናነቀች። ሰላምን እህትሽ የት ሄዳ ነው አለቻት። እኔ እህቴ የት እንደምትሄድ አላውቅም ብላ መለሰችላት። ወይዘሮ ሜላትም እስከ መቼ ድረስ ነው እንደዚህ የምትሆኚው አለቻት። ሰላምም አንቺ እህት ብለሽ አመጣሻት እንጂ እኔ እህት መሆኗንም አላውቅም አለቻት። እናም አንዳንድ ግብ ግብ ተፈጠረ። እርግብም ሀኒን ከቤተ ክርስቲያን ስትመለስ አገኘቻት። አንቺ ደግሞ እዚህ ምን ታደርጊያለሽ አለቻት። ሀኒም ቤተ ክርስቲያን ሂጄ ነው አለቻት። እርግብ ከዚህ በኋላ እዚህ ሰፈር ላይሽ አልፈልግም አለቻት። ሀኒ በጣም ተናደደች። ከዚህ በላይ መታገስ አልችልም፣ ቤተሰቦቼን ቀምተሻል። እናም ሁሉም ነገር እዚህ ጋር ይበቃል አለቻት። ሰላምዬም ያው ምላሴ ስለታመመ